ሰላም ሰላም የአይኔ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እጅግ በጣም ቆንጆ የፊት ነገር ይዤላችሁ መጥቻለሁ። ወይኔ ይሄን ሞክሩት እስኪ፣ የእውነት የሞከራችሁን comment ላይ ጻፉልኝ። እጅግ በጣም ነው ፊት ጥርት ነው የሚያደርገው። በተለይ በቡግር ፊታችሁ ተበላሽቶ ጠቋቁሮ የቀረባችሁ ማለት ነው። ይሄንን ሞክሩት። አይኒ ነኝ። ለአይኒ ቤት አዲስ የሆናችሁ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ይሄንን ውህድ ለማዘጋጀት ተልባና ውሃ ብቻ ነው የሚያስፈልገን። አንድ ማንኪያ 2 ማንኪያ ተልባ አድርጋችሁ አንድ ኩባያ ውሃ ጋራ በደንብ አንተክትኩት ማለት ነው። በደንብ ሲንተከተክላችሁ ከዛ ሳይበርድ ወዲያው አጥልሉት። ተልባ ያው ከበረደ በጣም ስለሚወፍር ቶሎ ላይጠለልላችሁ ስለሚችል በትኩሱ አጥልሉትና እንደዚህ አይነት እቃ ላይ አስቀምጡት ማለት ነው። አጥልላችሁ አስቀምጡት። ከዛ እራሱ ልድልድ ይልላችኋል። ሲበርድላችሁ ፊታችሁን ማሳጅ ማድረግ ነው። በጣም በቃ ልስልስ ነው የሚለው፣ ፊታችሁን በጣም ትወዱታላችሁ። በተለይ ብጉር ወጥቶባችሁ ብጉር እዛ ፊታችሁ ላይ እንዲቀመጥ የሚያደርጉ ቫይረሶችን በጣም ያጸዳላችኋል። ይኸው እኔ እንደዚህ እርግት ብሎኛል። ከዛ አሁን ቀጥታ ወደ መቀባቱ ነው ወደ መቀባቱ ነው የሚሄደው።
ከዛ እኔ አሁን
ፀጉሬን እንዳይነካብኝ እንደዚህ አይነት ፎጣ ነገር ተጠቅሜ ያለውኝ፣ እናንተም የፈለጋችሁትን መጠቀም ትችላላችሁ። ፎጣ ከሌላችሁም ደግሞ ፊታችሁ ፀጉራችሁ ላይ ሳታስነኩ መቀባት ነው። ፀጉራችሁን ቢነካውም ችግር የለውም። ለፀጉርም ራሱ እንደዚህ ይሰራል ማለት ነው። ፊታችሁን ከመቀባታችሁ በፊት መታጠባችሁን እንዳትረሱ። አሁን ቀጥታ ወደ መቀባቱ እንሄዳለን። አያችሁት እንዴት እንደሚያምር? በጣም በጣም አሪፍ ነው። በነገራችሁ ላይ ሞክሩት። ከነ ተልባውም መጠቀም ትችላላችሁ፣ ችግር የለም። ግን እንደዚህ ለብቻውን ማጥለላችሁ መጠቀም ትችላላችሁ። ይሄንኑ ውህድ ደግሞ በቡና መጠቀም ትችላላችሁ። እንደ tip ነው ማለት ነው የሰጠኋችሁ። እጅግ በጣም ትወዱታላችሁ። ሞክራችሁ comment section ላይ አስቀምጡልኝ። ሌሎች ተመሳሳይ ቪዲዮዎች እንድሰራላችሁ የምትፈልጉ እንዲሁም የተለያየ ጥያቄዎች ካላችሁ comment ስር አስቀምጡልኝ። Subscribe ም እያደረጋችሁ ደግሞ ቤተሰቡ ነው። አንዳንዴ subscribe አድርጉ፣ like አድርጉ፣ ብታበረታቱኝ አይከፋም። ይሄው በዚህ መልኩ እንደዚህ ተቀባሁት በኋላ እስከ አንገታችሁ ድረስ በደንብ እሽት አድርጉት። እስከ አንገታችሁ ድረስ ተቀቡ። ፊታችሁ ላይ የምትቀቡትን ነገር ከአንገታችሁ ጭምር ተቀቡ ማለት ነው። ፊታችሁ ሌላ አንገታችሁ ሌላ እንዳይሆንባችሁ። ስለዚህ በዚህ መልኩ በደንብ ተቀብታችሁ ከዛ ራሱ ይደርቃል። ድርቅ ሲል ፊታችሁ ላይ ቀጥታ በምትጠቀሙት በማንኛውም አይነት የፊት ሳሙና ፊታችሁን መታጠብ ነው። እኔ ደጋግሜ ሁላ እየተቀባሁት ነው። ፊቴን ታጠብኩበት ማለት ነው የሚሻለው። አያችሁ፣ በጣም ተመችቶኝ ስለነበር ጄሉ በጣም እየደጋገምኩ እየደጋገምኩ ነው ፊቴን የተቀባሁት። ምንም አይነት side effect የለውም። ውሃና ተልባ ነው። እንግዲህ ያው ፊቴን ልክ የታጠብኩ እስከሚመስለኝ ድረስ ነው የተቀባሁት ማለት ነው። ደጋግሜ ትወዱታላችሁ ብዬ አስባለሁኝ። መልካም ጊዜ ይሁንላችሁ። እንዲሁም ሌሎች ቪዲዮዎች እንሰራላችሁ ከፈለጋችሁ ጥያቄ ካላችሁም ጠይቁ፣ እመልሳለሁኝ። በሌሎች ቪዲዮዎች ተመልሼ እስከምመጣ ድረስ መልካም ጊዜ ይሁንላችሁ። ኢትዮጵያኖች ሀገራችንን ሰላም ያርግልን፣ እኛንም ስደተኞች ወደ ሀገራችን በሰላም ይመልሰን እላለሁ። መልካም ጊዜ። እና ይሄንን ቪዲዮ ቲክቶክ ላይ ለቅቄው ለወዛማ ፊት ይሆናል ወይ የተባሉ ጥያቄዎች ነበሩ። ይሄ የተልባ ጄል ለማንኛውም አይነት ፊት ቆዳ ነው የሚሆነው። ለደረቅም ይሆናል፣ ለወዛማም ይሆናል፣ ለመካከለኛም ቆዳ አይነት ይሆናል። የቆዳችንን አይነት እንዴት ነው ማወቅ የምንችለው ካላችሁ ፊታችሁን በሳሙና በደንብ ደጋግማችሁ ሙልጭ አድርጋችሁ ታጥባችሁ እስከሚደርቅ ድረስ ትተውታላችሁ። ሲደርቅ ፊታችሁ ነጭ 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 የሚሆን ከሆነ ወይ ደግሞ ድርቅ የሚል ከሆነ ደረቅ ቆዳ ይባላል። አንዳንድ ቦታ ወዛማ ሆኖ እየጉንጫችሁ ወይ ከንፈራችሁ አካባቢ የሚደርቅ ከሆነ መካከለኛ ይባላል ማለት ነው። እንደዚሁም ደግሞ ምንም አይነት ድርቀት ከሌለው ወይም ደግሞ ነጫጭ ምንም ከሌለው ጭፍ ብሎ እንደ ወዛማ ከሆነ እሱ ወዛማ ወይም ደግሞ oily ፊት ይባላል ማለት ነው። በዚህ መልኩ የቆዳችሁን አይነትን መለየት ትችላላችሁ። ይሄ treatment ግን ለማንኛውም ቆዳ አይነት ይሆናል እና ይሄን ይመስላላችኋለሁ። አሁን ሲደርቅ እታጠበዋለሁኝ። ከደረቀ በኋላ ፊታችሁ ላይ ውጥርጥር ነው የሚለው። እንደዚህ እንደምትመለከቱት ፊታችሁን ውጥርጥርጥርጥር ያደርጋችኋል። ቀጥታ ያው መታጠብ ነው ማለት ነው። ምንም ችግር መጀመሪያ በውሃ አርሳችሁ በደንብ ማሳጅ ካደረጉታላችሁ መልሳችሁ፣ ከዛ ደግሞ በሳሙና ትታጠቡታላችሁ ማለት ነው። በጣም ቆንጆ ውጤት ነው የምታዩበት። ሞክሩት እና አስተያየታችሁን አስቀምጡልኝ። እንደምትመለከቱት ውጥርጥር አድርጎኛል ማለት ነው። አሁን ስታጠብ ሙሽራ ነው የሚመስለው።
ደጋገምኩባችሁ አይደለ? ዛሬ መደጋገም ነገር ነው መሰለኝ። እና ይሄን ይመስላል። አያችሁ ታዲያ ከዛ ፊት ወደዚህ ፊት መቀየር በራሱ wow። ለማንኛውም subscribe፣ share እያደረጋችሁ ቤተሰብ ሁኑ። አይኒሹ ነው።